እንደተፋቀረም ላይኖር ይችላል። ልክ እንደኔና ልክ እንደ ጽጌው ማለት ነው። እና ከጉዳት በኋላ ደግሞ ወደሚገርም ህይወት
ወይኔ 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 ወይኔ፣ የሩታን ትዕግስት ሳላደንቀው አላልፍም። እውነት አብርሽ እንኳንም እንኳንም ሌላ ሰው ላይ ያልጣለ እንኳንም በተለይ በተለይ ማለት ነው። እኔ እንጃ ደግሞ ያ ትላለች። እኔ ያሳቀኝ ነገር ማለት ነው። እኔ የሚገርመኝ ነገር ኧረ ተው ተው፣ ደግሞ ሴቶች ኧረ ተው ግን የሰው ባል ተው ግን ተው ተው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ተረፍ ይበልልኝ። እንግዲህ ሰሞኑን በአብርሽና በሩታ ጉዳይ በጣም አነጋጋሪ እና እንዲሁም ብዙዎቻችሁን ያስጨነቀ ጸብ ነው አሁን ያሉበት ሁኔታና ትላንትና እውነት ለመናገር ቪዲዮ ስሰራ ውሸት ነው፣ በቃ ዝም ብዬ የውሸት ነው የሰራሁት። ማለት በቃ ያደርጋል ብዬ አላመንኩም ነበር። ምናልባት ዩቱበሮች ያው ውሸት ውሸት ስለሚበዛ ዩቱብ መንደር በቃ በውሸት እነሱን አብርሽና ሩታን ለማራራቅ የተሴረ ሴራ ነው ብዬ ነበር ያሰብኩት። ነገር ግን በትላንትናው ቪዲዮ በጣም በጣም አብርሽ እውነቱን በቃ ምንም ሳይሳቀቅ፣ ምንም ሳይሸማቀቅ፣ ምንም ነገር ህፍረት ሳይሰማው ወጥቶ ከጽጌ ጋር ያለውን ግንኙነት በአደባባይ ይፋ አድርጓል። እና እኔ እንጃ ይሄ ነገር እውነት ከሆነ እኔ አሁንም አላምንም፣ ግን የእውነት ከሆነ ማለት ነው ብዙዎቹ ብዙዎቹ በቃ subscribe ኣቸውን እንደሚያነሱ አልጠራጠርም። እውነት አብርሽ ይሄን ካረገ ማለት ነው። እኔ ግን እውነት ነው ብዬ አሁንም አላምንም። ግን እሱ ወጥቶ ይፋ አድርጓል። እንግዲህ ትላንትና ወጥቶ ጽጌ በፊት ጓደኛው እንደነበረች ይሁን እንደውም እንዳወራው ከሆነ ይሁን በፊትም የሆነ ግንኙነት እንዳላቸው እና እንደተቋረጠ ነው። እንግዲህ እኔ የምልህ አንተ ግን ስንቶቹን ነው ስታፈቅር የኖርከው? ፍቅርም ፍቅረኛ ነበረች፣ ከፍቅር በፊትም ትኖራለች በእርግጠኝነት። አሁን ደግሞ ኧረ ምንም ቢሆን ግን እንደ ሩታ አይነት ሴት አታገኝም በጭራሽ ማለት ነው። በጭራሽ እንደዚህ ትዕግስተኛ እንዴ! ጭራሽ ጠርቶስ ከሷ ጋር የነበረን ቆይታ በጣም አሪፍ ነበረ። ከጽጌ ጋር ከፍቶኝ ደብሮኝ እንዴ እኔም ሴት ነኝ ማለት እንደዚህ አይነት ስሜት ምን ያክል ከባድ እንደሆነ ይሄንን ነገር ከአንድ ከምትወደው ሰው ይሄንን ነገር መስማት ምን ያክል ከባድ እንደሆነ ሴት የተባለ ይህ አይጠፋውም መቼም። ቢያንስ እንኳን ለስሜቷ መጠንቀቅ አለበት፣ ለሞራሏ መጠንቀቅ አለበት። እሷን ጠርተህ እሷ ፊት ስለዚችኛዋ ጥሩ ነገር ስለዚህ እንዴ እንዴ እንዴት ተመችቶኝ ምናምን ነገር አይባልም። በጣም ነውር ነው እውነት። ምክንያቱም ስሜቷ ይጎዳል። ሩታ በጣም እንትን በእርግጥ በጣም ጠንካራ ሴት ናት እናውቃታለን። ግን ፊቷ ላይ በጣም እንደተናደደች ያስታውቃል። ግን የውስጧን ንዴትና ብስጭት እልህ በቃ የሆነ አለማውጣት ስሜቷን ለመቆጣጠር እየታገለች ነው። እና አንተ ግን ምንም መስሎ አልታየህም። በነገራችን ላይ በቃ ወንድ ልጅ እኮ ከባድ ነው እውነት። በቃ እንደዚህ ናቸው። 3 ቀን አልፈጀብም። ደግሞ እሷን መጥራትስ ምን አስፈለገ? ማለት አሁን ሩታ ካለችበት በነገራችን ላይ እሷም 2 ቀን አይፈጅባትም። ያው ሴት ልጅ አንድ ጊዜ ከወደደች በጣም ሌላ ሰውን ለመቅረብ ብዙ ጊዜ ይፈጅባታል። ማለት የምትወደውን ሰው ካጣች በኋላ እንደገና ሌላ አዲስ ሰው ለመላመድ ረጅም ጊዜ ይፈጅባታል። ወንዶች ግን ችግር የለባችሁም ለዚህ ለዚህ አይደል? በቃ ይኸው በገሃድ እያየነው ነው። አባባል ብቻ ይመስለኝ ነበር ግን አይደለም። ይኸው እያየናችሁ ነው። እና እሷን ደህና ከተቀመጠችበት ካለችበት ጠርተህ የእሷን ስሜት ለመሰባበር ያደረግከው ጥረት በእርግጠኝነት ብዙ ዋጋ ያስከፍልሃል። ምክንያቱም በቃ ሀሳብህ እንደዛ ነው። እሷን ለማናደድ የእሷን ስሜት ለመስበር ያደረግከው ጥረት እሷ ማለት ለመደበቅ ብትሞክርም ግን ያስታውቅባታል። ጥፊው ደግሞ በጣም ነው የሚያንስበት። በጣም ምን ነው በደገመችው ነው ያልኩት። በቃ በጥፊ ጧ ስታደርገው ምን አለ ብትደግመው እንዴ! ሌላ ሴት ቢሆን ድንጋይ ጭናብህ ነበር የምትሄደው። ድንጋይ ጭናብህ። እኔ የምለው እኔ ደግሞ ማለት ይቺ ደግሞ ማለት ነው ጽጌ ተብዬዋ ማለት ነው ምን ልትሆን ነው ሩታን የተከተለች?
ታስታርቂያቸው ነው ወይስ ለመታሹ ብለሽ ከእሷ ጋር ሌላ ግብ ግብ ልትፈጥሪ ነው? እኔ እኮ ከኋላ ስትከተያት በቃ ካሁን ካሁን ተያያዙ እያልኩ ነበረ፣ ሩታና ጽጌ ማለት ነው። ወይ ፈጣሪ! እኔ ለዚች ለጽጌ ተብዬዋ ማለት ነው አንድ ነገር ልምከርሽ እህቴ፣ አንድ ነገር ልንገርሽ። ዛሬ በጣም የሚወዳትን ዓለም ሀገር ያወቃትን ሴት ትቶ ማለት ነው አንቺ ጋር በ2 ቀን ውስጥ አንቺ ጋር የመጣን ወንድ ዛሬ ለእኔ የሆነ እውነት ከሆነ ይሄ ነገር እውነት እናንተ prank ለ prank ካልሆነ እውነት ከሆነ ይሄን ነገር የምታደርጉት ለአንቺ ምንም አይጠቅምሽም። ለመሰለሽ ነገ አንቺም ጋር ነው የሚደርሰው። ይሄ ነገም የአንቺ እጣ ፈንታ ነው። ይች ልጅ ላይ የደረሰው እጣ በእርግጠኝነት ነገ አንቺ ላይ ይደርሳል። ምክንያቱም ሩታም ላይ ይደርሳል ብለን አላሰብንም ነበር፣ እሷም አላሰበችም ነበረ። ይሄ የሰው ገንዘብ ነው፣ የአንቺ አይደለም። የራስሽ የሆነ ነገር ደግሞ እንደዚህ በ2 ቀን ውስጥ አይደለም የሚመጣው። ስንት ዋጋ ተከፍሎበት። ለምሳሌ አሁን እነሱ ከዚህ በላይ በጣም ብዙ ፈተና አሳልፈዋል። በጣም ሁላችንም እናስታውሳለን አይደለም? በጣም ብዙ ነገር በቃ 3 ብዙ ሳምንት ያክል በቤተሰቦቿ ዙሪያ፣ በወንድሟ ዙሪያ፣ በዘበኛ ሁሉ ተደብድባለች ሩታ፣ በቤተሰቧ ዘበኛ ማለት ነው። ለምን ከአብርሽ ጋር ለምን ትሆኛለሽ በሚል ሰበብ ማለት ነው። አፍነው ሁሉ ሌላ ቦታ ወስደዋት ነበረ። ብዙ ችግር አሳልፈዋል። ስለዚህ ይህን ሁሉ ዋጋ የከፈሉበት ፍቅር ላይ ገብተሽ በኋላ ዋጋ እንዳትከፊ። ይህ እንግዲህ የራሴ ምክር ነው ማለት ነው። ስለዚህ ከነሱ መካከል ብትውጪ ላንቺ ጥሩ ነው። አለበለዛ አይጠቅምሽም። አሁን በቃ ፊትሽ ላይ የሆነ በቃ እንዴ በጣም ደስተኛ ሆነሽ ምናምን ፈገግ ብለሽ ነው የምትታየው። ግን ዛሬ እሷ ያለቀሰችበት አንቺ ስትደሰቺ እሷ እያለቀሰች እመኚ ነገ ጧት ይደርሳል አንቺም ላይ። ይሄ ምንም የማያጠራጥር ነገር ነው። በቃ እርግጠኛ ሆኜ የምነግርሽ ማለት ነው። የሰው እንባ ደግሞ ቀልድ አይደለም። ሁለተኛ ነገር ደግሞ ዩቱበሮች ደግሞ የሆነ በቃ ሁለቱን እስኪ ቢያንስ እንኳን ትላንትናም ብያለሁ፣ ቢያንስ እንኳን እነሱን የሚያስታርቅ ውሸት ዋሹ፣ የሚያጣላ ውሸት አትዋሹ። እንዴ የሆነ ድፍን ያለ ውሸት በጣም ብዙ ዩቱበሮች ላይ አይቻለሁ እውነት። እዛ በተረፈ ደግሞ ያው አብርሽ የምትቆጭበት ነገር እንዳይፈጠር አንተም ዞር ብለህ ብታስብ ጥሩ ነው። ሩታዬ አይዞሽ፣ የእኛ ጀግና ሴት፣ ምንጊዜም ከጎንሽ ነን። ብዙ ቤተሰብ አለሽ፣ ብዙ ወዳጅ፣ ብዙ ስለ አንቺ የሚቆረቆር፣ አንቺ ስታለቅሽ የሚያለቅስ፣ ስታዝኚ የሚያዝን፣ ስትደሰችም ደግሞ እንደዛው የሚደሰት ብዙ ቤተሰብ አለሽ እና በዚህ ደግሞ በቃ የሆነ ራስሽን treat አድርገሽ አዝነሽ ምናምን ተከፍተሽ ሳይሆን በቃ ፈታ ብለሽ እንደምትመለሺ ወደ ዩቱብሽ ተስፋ አለን። ስለነበረን ቆይታ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like፣ share በማድረግ አብረን እንክረም እንሰንብት እላለሁ። ስለነበረን ቆይታ እውነት አንዳንዴ ማለት ነው የምታበረታቱኝ አይዞሽ በርቺ የምትሉኝ በጣም ከልብ ነው የማመሰግነው። ከዛ ውጭ ደግሞ እንግዲህ በቀጣይ ቪዲዮዋቸው መልካም ነገር እንደምንሰማ እኔ አሁንም ይሄ ነገር አሁንም ቢሆን እኔ prank ነው ብዬ ነው የማስበው። አላምንም። ምክንያቱም እኔ እንጃ እንግዲህ ካደረገውም እግዚአብሔር እንግዲህ ልቦናህን ይመልስልህ። Prank ም ከሆነ ምናልባት እኮ ለማስተማርም ሊሆን ይችላል። ምናልባትም ደግሞ ብድር ለመመለስ ሊሆን ይችላል። ለመሰላችሁ በቀደም አሁን ሩታ ፈተሸችኝ ወይም ደግሞ አስፈተነችኝ ብሎ ነው እንደዚህ እዚህ የደረሱበት ምክንያት። ስለዚህ አሁንም ደግሞ ሩታን ለመፈተሽ ሊሆን ስለሚችል ይሄ ነገር 100% እርግጠኛ ሆናችሁ ማውራት የለባችሁም። እኔ አሁንም አላመንኩም ካደረገው ብዬ ነው እኔ ብዙ ነገር የተናገርኩት አብርሽን። ግን ይሄ ነገር እኔ እንጃ አሁንም ቢሆን ውሸት ነው ብዬ ነው የሆነ እሷን ወይ ለማስተማር ነው ወይ ደግሞ እሷን ለመፈተን ነው ወይ ደግሞ በቃ የሆነ ነገር ነው እንጂ እውነት አብርሽ ሩታን ትቶ ጽጌ ጋ በነገራችን ላይ ማለት ነው እኔ እንጃ እንደ ሩታ እኔ እንጃ አላቅም። አብርሽ እውነት ለመናገር አያገኘው አታገኝም እንደ ሩታ አይነት ሴት፣ እውነቴን ነው የምልህ በብዙ ነገሯ። ለማንኛውም ቪዲዮውን አስረዘምኩባችሁ። መልካም ጊዜ፣ መልካም ቀን። Bye።